ቅዳሜ ከሰዓታችን ከወንጪ እንደቀጠለ ይገኛል። አሁን ቤተሰብ በማፋለግ ጊዜ ላይ ነው የምንገኘው። የዛሬ እንግዶቻችን እንግዲህ አብረውን ተጉዘው እዚህ ወንጪ የመጡ ናቸው። እንዴት ናቸው? እንዴት አገኛችሁ? ጥሩ ነው?
ቆንጆ ነው። በጣም ጥሩ ነው። አቀባበላቸውም ሁሉም ነገር ቆንጆ ነው።
ተመችቷቸዋል?
ተመችቶናል።
እሺ።
እናመሰግናለን።
እሺ። ወይዘሮ አስናቀች ሀብተ ማርያም እንግዲህ እህትና ወንድሞን ለመፈለግ ነው ከኛ ጋር እዚህ የመጡት እና እስኪ ታሪኩን ያጫውቱን። እንዴት ነው የተለያያችሁት?
የተለያየ ነው። እናትና አባታችን ተለያዩና ትንሽ ወንድሜ ነበር። አሁን የኔ ታናሾች ናቸው ሁለቱም የጠፉትና ታናሽ ወንድሜ ወደ ፉልሃ አካባቢ ነበርና አፈሳ ነበረ። በዛ በአፈሳ ምክንያት ወሰዱት። ከዛ ከወሰዱት በኋላ አስመራ ታየ ተባለ። አስመራ ታየ ተባለና ሰው ስናጠያይቅ አላገኘ ነውም አሉኝ። አሁን በቅርብ ጊዜ ደግሞ ከ5 ወር በኋላ የሆነች ሰው ወደ 24 ቀበሌ ያለች ፒያሳ አየ ነው። ምንድን አሁን አድዋ የተከምትን እንትን ያለበት ቦታ የለም። እሱ ገና ሳይኖር ባስ ማሳፈሪያ እንደነበረ ማለት ገና ሳይመረቅ በፊት እዛ ባስ ስጠብቅ አይቼው አውቅሻለሁ ብሎ አለኝ እና አግኝተሽዋል ወይ ብላ ስትለኝ እኛ አላገኘ ነው ምን ያላየሁትም ብለን ሶስት አራት ጊዜ ተመላለሽ እዛ ቦታ ጠበቅኩት፣ ላገኘውም አልቻልኩም።
ማን ይባላል?
ሀብታሙ ሀብተ ማርያም ታናሽ ወንድሜ።
አድራሻ ቀይራችሁ ይሆን ምናልባት?
ወደዚህ ወደ የረር አዲስ ቤት ሰርተን መተናል። አያውቀውም።
ለዛም ይሆናል። እህቶስ ታዲያ?
እህቴ በ88 ነው የጠፋችው። ተማሪ ነበረች። ያው ከቤት ተማሪ የትም እንዳትሄጂ ስትባል ያን ጫና ብላ ከቤት ወጣች። ያው እናቴም እዛ አካባቢ ነበረ ስራ የምትሰራውና በማደራጃ በየጊዜው እየሄደች ስለምትከታተላት ነበር እዛ አባታችን ጋር ሆና ማለት። ከዛ ከዕለታት አንድ ቀን ስትሄድ የለችም ጠፍታለች ይሏታል። ከዛ እንዴት ጠፋች ብላ ስትመላለስ ስትመላለስ የለችም ይሏታል። ያው አቃቂማ አየናት አሉ። ሄደች፣ ቃሊቲም ሄደች፣ አላገኘናት። ከ5 ዓመት በፊት ግን የረር ደብረ ዘይት በዓታ ገዳም ሰዎች አየናት ይሉኝና እኔ ተነስቼ እሄዳለሁ። ተነስቼ ስሄድ አንድ እህት እንደዚህ እንደዚህ እህት ነበረች ሚሚ የምትባል ብዬ ፎቶዋን ይዤ ጉርድ ፎቶ ይዤ ሄድኩኝና ጠፍታ ነበር ስላት ወደዚህ ወደ ቃሊቲ ገብርኤል ጸበል ምናምን እዛ ነው ያለችው ብላ አድራሻ ትሰጠናለች። እዛ ስንሄድ የለችም። ተመልሼ ድጋሚ ሄድኩኝ። ድጋሚ ስሄድ እስቲ ስላሴ ገዳም ከዛ በላይ አለ እዛ ሄደሽ እያት ብለው ሰዎች ይልኩኛል። አለፈ ብሎ ብዙም አይሄድ አይርቅም። ሄጄ እዛ ስጠይቃቸው ሰዎች ሁለት ሰዎች አለች ይሉኛል፣ ሌሎቹ የለችም ይሉኛል። ተመልሼ መጣሁ አድሬ። ድጋሚ ደግሞ ከ2 ወር በኋላ ተመልሼ ሄድኩኝ። ሲሄድ የለችም አሉኝ። ያቺ ሴት ግን እዛ ቦታ አለች ብላ ያለችኝና ወረቀት የሰጠችን ሴት በጋሪ ተመልሼ ወደ ደብረ ዘይት ስመጣ ስታየኝ የሚሚ እህት ብላ ሮጣ እኔን እንደውም አልፋለሁ ስትል መኪና ገጭቷት ነበር። እኔም ተከትያ ሴት ተሰወረችብኝ፣ ተጠፋፋች።
ተጠፋፋች።
እና እኔ አሁን የምጠይቀው በኢትዮጵያ ሕዝብ ስም እህቴን ትስጠኝ። እህቴ ይሉኝታ ያላት ትፈራለች። ሰው ደፍራ እንትን ማለትም አትችልም። ስለዚህ እሺ ካለች እኔ እህቴን ትስጠኝ በቃ።
አሁን ምን እናድርግ መሰለው እንግዲህ የእናትና የአባቱን ስም ይጥቀሱና፣ ምክንያቱም እህትና ወንድሞን ካጡ ረጅም ጊዜ ስለሆነ የእናትና የአባታቸውን ስም ሲጠቀስ ያስታውሳሉ። ሌሎች ወንድም እህትም ካለው እንግዲህ መልእክት ያስተላልፉላቸው ይንገሩን።
እህቴ ታላቅ ወንድማችን የኔ ታናሽ ወንድም ሀብታሙ ሀብተ ማርያም፣ እሷ ደግሞ የእሱ ታናሽ ናት፣ ሚሚ ሀብተ ማርያም ትባላለች። አባታችን ሀብተ ማርያም ዘውዴ ተስፋዬ ነው። እናታችን ማስተዋል አለሙ ውድነህ ናት። እና ያ ፎቶዋንም እንደውም የእናታችን አምጥተናል። ምናልባት እንደው እንትን ካሉ ከተጠራጠሩ ብዬ የእናታችንን ፎቶ እንዲያይ ብዬ የእናታችንን ፎቶ ይዤ መጥቻለሁና በእግዚአብሔር ስም በቃ እኔ ከጎኔ እንድትሆኑ ነው። ምንም አይኖራችሁ ከሌላችሁም የፈለገም ገንዘብም ቢሆን የሚላክ ከሆነ እኔ እልካለሁ፣ የሚደረገውን አደርጋለሁ። ግን በህይወት ብቻ ግን ኑልኝ ብዬ ነው የምለምነው።
ዋናው እሱ ነው። መልካም እንግዲህ ታሪኩን ሰምተናል። ፎቶግራፉ ላይ የምትመለከቷቸውን ወንድምና እህቶቻችን የምታውቁ ከሆነ ማንኛውም ሰዎች ፕሮግራሙ እናንተ የምታዩ ከሆነ ታች በተመለከተው ስልክ ቁጥር መረጃውን እንድታደርሱን አደራ ለማለት እንወዳለን። በድጋሚ መልካም እድል እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን ሰሚራ ሙላቱ ትባላለች። እንግዲህ የአባቷን ዘመዶች ለመፈለግ ነው እኛ ጋር የመጣችው። ሰሚራ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ታሪኩን እስኪ ንገሪን፣ ምንድን ነው የሆነው?
የአባቴን ዘመዶችና እህቴን ነው የምፈልገው። አባቴ የወጣው በደርግ ውትድርና ነው የወጣው። የተወለደው ጎንደር ነው። አባቱ ኤርትራዊ ነው፣ እናቱ ወልዬ ናት። ግን እሱ የተወለደው ጎንደር እንደሆነ ነው የሚነግረኝ። ብዙም አላውቅም። ሙላቱም ተፈራም አይደለም ስሙ። አጎቱ ፈረንሳይ ለጋሲዮን አካባቢ ያለ ሰጥ አርጌ ነው የሚለው። ሰጥ አርጌ እያለ ነው የሚጠራው። በራሱ ነው ይህንን ስም ያወጣው ማለት ነው። እና እናቱ ደግሞ ጥሩ ወርቅ አየለ ብርቁ ወንድማገኝ ትባላለች። ወንድሟ ደግሞ ፈረንሳይ ለጋሲዮን የነበረው ስመኝ አየለ ብርቁ ወንድማገኝ ይባላል። የአያቴ ማለት ነው። የእሱ እናት ወንድም ነው። እቺ ደግሞ አለም ፀሐይ ደመቀ ትባላለች፣ እህቴ ማለት ነው። እሷም ይሄኛውን ታሪክ ከመጀመሪያው እንትን ስል ምንም የማውቀው ታሪክ የለኝም። እኔ ስለ አባቴ ምንም የማውቀው ታሪክ የለም። ምንም አይናገርም። እሱ እንዲህ ነው እንዲህ ነው አይልም። ብዙ ሰዎች እንደውም ወረቀት ላይ ያዥ ስሙ ምናምን ይሉኝ ነበር፣ ግን አልቻልኩም። አይናገርም።
አባትሽ በህይወት አሉ?
አባቴ ሞቷል፣ ቆየ
ግን አባትሽን በደንብ ታውቂያቸዋለሽ?
አባቴን አውቀዋለሁ፣ በደንብ አውቀዋለሁ። ያደግኩትም እሱ ጋር ነው። ግን ስለ ቤተሰቦቹ ነው አሁን የምፈልገው እኔ አሉም የሉምም የሚለውን ነገር የማንነት ጥያቄ ለልጆቼ ማስተጋባት እፈልጋለሁ። አዎ፣ እና ይሄን ያህል ነው የማውቀው አባቱ ኤርትራዊ እንደሆነ። ስሙን ደግሞ አልጠቀሰም። በራሱ ባወጣው ስም ነው የሚጠራው እኛን እስከሚያፈራ ድረስ ማለት ነው። እኛን እስከወለደ ድረስ እንደዚህ ነው የሚጠራው ሙላቱ ተፈራ ብሎ። እና የሚያውቁት አሁን እነሱ በሰጥ አርጌ ነው የሚያውቁት። ቤተሰቦቹ በሰጥ አርጌ ነው የሚያውቁት።
አሁን እንግዲህ የአባትሽን ዘመዶች ነው የምትፈልጊው። ለልጆችሽ የአባትሽን ዘመዶች ማስተዋወቅ ትፈልጊያለሽ። አሁን የአባትሽ ዘመዶች ፎቶግራፉን ሳያዩ እንግዲህ ሊመጡ ስለሚችሉ ለአባትሽ ዘመዶች መልእክት አኑሪላቸው።
እና ደግሞ ፈረንሳይ ለጋሲዮን ያለው ልጅ በፊት የአባትሽ ዘመዶችን ልንገርሽ ብሎ የነገረኝ ስሞች አሉ፣ እህቶቹ ማለት ነው። እንትኑም የመጣበትም በደርግ ውትድርና እንትን ያለበት አምባዮ ጊዮርጊስ ጡንጅት ማርያም መነሻው ጎንደር ማለት ነው የአባቴ። ከዛ አዳነች አየለ፣ ብርቄ አየለና ወርቁ አየለ ወንድምና እህቶቹ ናቸው ስማቸው ብሎ ነግሮኝ ነበረ የጻፍኩት ማለት ነው።
እሺ ሰሚራ፣ ከአባትሽ ዘመዶች ውጭ ደግሞ እህቴን እፈልጋለሁ ብለሽ ነበር።
እህቴን እፈልጋለሁ። እህቴ ደግሞ አለም ፀሐይ ወርቁ ነው የምትባለው እና የምትኖረው አርጎባ ሀገር ነው። በአካል አናቃትም። የእናታችን ልጅ ናት። በ95 አካባቢ እናቴ ከመሞቷ በፊት ደብዳቤ ልካ እህትና ወንድም ካለኝ ታስተዋውቂኛለሽ እናቴ እመጣለሁ ትላለች። ለእናቷ ደብዳቤ ትጽፋለች። ከዛ በኋላ መልሳ ደግሞ ለፋሲካ ልትመጣ ነው የተቀጣጠሩት። እንደ ቀረች ደግሞ መልሳ ትልካለች። ወንድ ልጅ ወልጃለሁ፣ አስተማሪም ባል አለኝ እና ታሞብኛል ባለቤቴ እና ቀረሁኝ፣ አትጠብቂ፣ ሌላ ጊዜ እመጣለሁ። በዛ መሀል ላይ ነው እናታችን የሞተችው።
የእናትሽ ስም ማን ነው?
የእናቴ ሳህለ ወልዴ ወይም ወርቄ ወልዴ። ይህንን ስም ታውቋለች። ሳህለ ወልዴ ታውቋለች። ወርቄን ከዛ በኋላ ነው ያወጣችው። ሳህለ ወልዴ።
አርጎባ።
አርጎባ ናት ልጅቱ ያለችው ማለት ነው።
አለም ፀሐይ ብርቁ፣ አርጎባ የምትገኘው አለም ፀሐይ ብርቁ ነው የምትፈልገው ማለት ነው።
እህቴ ማለት ነው።
እንግዲህ ሁለቱንም ታሪክ ሰምተናል። የአባቷን ቤተሰቦች እንዲሁም ደግሞ አርጎባ የምትገኘውን እህቷን ነው የምትፈልገው። ይሄ ታሪክ የሚመለከታችሁ ሁሉ ስማቸው የተጠቀሰ በፎቶግራፉ ላይ የምትመለከቷቸው ሰዎች ጋር ዝምድና ያላችሁ በሙሉ እንግዲህ ታች በተመለከተው ስልክ ቁጥር መረጃ አድርሱን። በድጋሚ መልካም እድል እንመኝልሻለን።
መልካም እድል።
ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁን ቆዩ። ቀጣዩ ባለታሪካችን አንዋር ስንዴው ይባላል። እንግዲህ አባቱን ሊፈልግ ነው የተገናኘ ነው። እንኳን በሰላም መጣ። እንደምን ነህ?
እንኳን በሰላም ቆያችሁ።
አንዋር እንግዲህ አባትህን ለመፈለግ ነው የመጣኸው እኛ ጋር አይደለ? እስኪ ከአባትህ ጋር እንዴት ነው የተለያያችሁት?
ያው እንግዲህ በፊት አባቴ እዚህ አዲስ አበባ ነው የሚኖሩት ማለት ነው ከማዘር ጋር። ከዛ አዲስ አበባ ካሳዬ ምንጭ የሚባል ሰፈር ማለት ነው፣ ወደ ኮተቤ ማለት ነው። ኮተቤ መሳለሚያ ከሱ በላይ ካሳዬ ምንጭ የሚባል ሰፈር አለ። እዛ ነበር የሚኖሩት። ያው ብዙ 5 ዓመት እንደዛ ምናምን አብረው ኑረዋል። 2003 ምናምን ላይ ነው የጠፋው። ለ field ብሎ መንገድ construction ነው የሚሰራው። ቤተሰብ ምናምን የተጣሉበት ምንም ምክንያት የለም። ለስራ ብሎ ነው የሄደው። በቃ field ብሎ ሄደ። በቃ በዛው አልተመለሰም። 14 አመቱ አሁን ከጠፋ።
መንገድ ኮንስትራክሽን መስሪያ ቤት ምን ምን መረጃ ሰጣችሁ? የመንገድ ኮንስትራክሽን
የሚሰሩበት መስሪያ ቤት ሄዳችሁ ለማጣራት?
ግን መንገድ ኮንስትራክሽን እንደሚሰራ ጅጅጋ ነው የሚሰራው፣ ወደ ጅጅጋ ምናምን ነው የሚሰራው።
ስለዚህ እናትህ አሉ አይደለ?
አለች። አሁን ግን አገር ውስጥ የለችም፣ እሷ ውጭ ነው ያለችው። ወንድሜም አለ። ከታናሽ ወንድሜ ጋር ነው አሁን የምንኖረው።
ወንድምህም በአባትም በእናትም አንድ ናችሁ አይደለ?
አንድ ነን።
ስለዚህ እናትህ ከዛ በኋላ ለማፈላለግ አልሞከሩም? ምንም የሰማኸው ነገር የለም?
ያው የሆነ time ላይ ይደውል ነበር፣ የሆነ ሰዓት ላይ ማለት ነው። የት ናችሁ ምናምን እኛ ገጠር ነበር ያደግኩት። ማዘር እዚህ እንትን አለል ስትል በቃ እሱ የጠፋ ጊዜ እኔ ምን ከምን አረጋችኋለሁ በሚል እንትን ወደ ውጭ ሄደች ማለት ነው። 7 አመት እዛ 7 አመት ነው የሰራችው ውጭ። ከዛ እኛ 7 አመት ገጠር ነበር ያለነው። በዛ time
ገጠር ማጋ?
አያቶቼ ጋር ነበር የምኖረው።
የእናት ቤተሰቦች?
አዎ፣ እነሱ ጋር ነበር። ከዛ ምንድን ነው የሚቸግራችሁ ነገር ምናምን ልላክላችሁ ብር ምናምን ይል ነበር። ምን አንተማ ምን ትሰራልናለህ? በዛ time ያው ልጅ ስለሆንኩ ምንም የማገናዘብ እንትኑ የለኝም። አያቴ ያለችኝም ብቻ ነው የምሰማው ማለት ነው። አንተማ ምን ትሰራልናለህ? እናቴ ስንቱና በረሃ ለፍታ ምን ብላ ነው እንጂ ያሳደገችኝ ምናምን አልኩት። ከዛ በቃ ተብላ ነው ወይ ምናምን ብሎ እኔም ጆሮ ላይ ዘጋሁበት። ከዛ አልደወለም በቃ ከዛ
ከጠፉ ከምን ጊዜ በኋላ ነው የደወሉላችሁ?
6 አመት 7 ምናምን ይሆነዋል።
የት እንዳሉ ምናምን የነገሩት ነገር አለ? ምናልባት በስልክ ልውውጡ?
አልነገረንም።
ስለዚህ እንግዲህ ያው በአንተ ምላሽ ምናልባት ከፍቷቸው ሊሆን ይችላል፣ አናውቅም። እንግዲህ ደስ የሚለው ነገር አንተ ደግሞ አሁን ስታድግ ነፍስ ስታውቅ አባቴን ብለህ መጣ። አዎ፣ እንደ ልጅነትህ እንግዲህ ምናልባት ያጠፋውም ነገር ካለ ወይ በንግግር ውስጥ ዛሬ ይቅርታ ትላቸዋለህ። ካሉ እንግዲህ ቶሎ ነው የምትገናኙት።
እኔ እናቴ ብዙ ነገር ለፍታ ነው ያሳደገች። ብዙ ነገር እኔ የእሷን ስቃይ ብዙ በቃ ማውራት ይከብደኛል። የእሷን ስንት መከራ አይታ እንዳሳደገችኝ። አሁንም ደግሞ ቤት ፈረሰ፣ መልሳ በቃ እዚህ ሀገር መኖር አልቻለችም። መልሳ ወደ ውጭ ሄደች።
አሁን ከማን ጋር ነው የምትኖረው?
አሁን ከታናሽ ወንድሜ ጋር ነው።
ብቻችሁን?
አዎ፣ ብቻችንን ነው የምንኖረው። አሉ ግን አያቶቼ ምናምን ይደውሉልናል። በቃ ይዟችሁ ምናምን እሷ ለእናንተ ብላ ነው ምናምን ሄደችው።
ጠንካራ እናት አለቻችሁ። መልካም። ለአባትህ የምትነግራቸው መልእክት ካለ ቅድም እንዳልኩህ እንግዲህ ጆሯቸው ላይ ስለዘጋ ምናልባት ይቅርታ የምትላቸውም ከሆነ በልጅነት መንፈስ ሆነ እስኪ ለአባትህ መልእክት ንገራቸው።
አዎ፣ የእናትህንም ስም ጥቀስ።
እሺ ባባ፣ እናቴ ምሳዬ መሐመድ ትባላለች። ያው እንግዲህ ቤተሰቦችም ወንድሞችም እስካሁን ድረስ እየፈለጉ ነው ያሉት። እነሱ ራሱ እዛ ሆነው እየደወሉ እንዴት ሆንክ፣ ምን ደረስክ ምናምን እያሉ ይደውሉልሃል። ምን ሆነ ነው አጎትህም ምናምን ሙቶ እንዴት ቀረ? ምን ሆነ ነው? ምን አጋጥሞ ነው? እኔ እወድሃለሁ፣ ካለ ብትገኝ ደስ ይለኛል። እና ደግሞ በዛ time ደግሞ የተናገርኩ ነገር ያው ልጅም ስለሆንኩኝ አላገናዝብም፣ ይቅርታ እልሃለሁ። በቃ ብትገኝ ደስ ይለኛል። አመሰግናለሁ።
ጎበዝ። መልካም። እንግዲህ ይቅርታን የሚያክል ነገር አይደለም። አዎ፣ የለም። እና አባትህም ይሄን ፕሮግራም ካዩ በተለይ ደግሞ ስልክ የተደወለው ከጠፉ ከረጅም ጊዜ በኋላ ስለሆነ የመኖራቸው እድል በጣም ሰፊ ነው የሚሆነው እና አባታችን ባሉበት ልጆ እንግዲህ በይቅርታ መንፈስ እየጠየቀው ነው። ቤተሰብ ሁሉ እርስዎን ይናፍቃል። እዚህ ነው ያለሁት ብለው መልእክት እንዲያስተላልፉ፣ ምናልባት ደግሞ በፎቶግራፉ ላይ የምትመለከቷቸውን አባታችን የምታውቁ ካላችሁ አሁንም የታችኛውን ስልክ ቁጥርን ተጠቅማችሁ መረጃ አድርሱን። አንዋር፣ በድጋሚ መልካም እድል እንመኝልሃለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ካሊድ ሱሌይማን የዛሬው የመጨረሻ እንግዳችን ነው። ከእንግሊዝ ነው የመጣው። እናቱን ሊፈልግ ነው እዚህ ያለው። ስለዚህ ሀሳቡን የሚገልጸው የእናቴን ፍለጋ ማድረግ የሚመቸኝ የትግርኛ ቋንቋ ነው ስላለ በትግርኛ ቋንቋ ሀሳቡን ይገልጽልናል። ካሊድ፣ እንኳን ደህና መጣህ።
እንኳን ደህና መጣህ።
እንኳን ደህና
ደህና ነህ?
Good.
So tell us a story about your mother.
ሽማ ናይ ኣደይ ዘቢባ መሓመድ ተገኘ። ተዘይተጋጌ ከም ድሓበሩኒ ንዓይ ማለት እዩ፣ ተወላዲት ወሎ እያ። ኣነ ኣብ ዓሰብ ተወሊደ፣ ዓሰብ እያ ተወሊዳ። ወዲ 1 ዓመት እንከለኹ
የእናቴ ስም ዘቢባ መሐመድ ተገኝ ይባላል። ካልተሳሳትኩ እናቴ የተወለደችው አሰብ ነው። እኔን ደግሞ የወለደችኝ ደሴ ነው። እናቴ በ1 ዓመቴ እኔን ከደሴ ወደ አስመራ ወሰደችኝ። ከዛም ወዲያው ለአጎቴ ትታኝ በአጻ የሚባል አካባቢ ሄደች። በሁለተኛ ዓመቴ ደግሞ ለልደቴ ወደ አስመራ መጥታ ነበረ። ከዛም ተመልሳ ሄደች። በ2 ዓመት ከግማሽ እያለው ለመጨረሻ ጊዜ መጥታ ነበረ። ከዛ በኋላ ምንም ስለ እሷ ሰምቼ አላውቅም። አጎቴ ነው ያሳደገኝ። እናቴ በህይወት ካለች አለው ትበለኝ። አሁን እኔ የምኖረው ከእንግሊዝ ሀገር ነው። እናቴ ካለች በማንኛውም ሰዓት አለው ብትለኝ ደስ ይለኛል። እኔ አሁን እየኖርኩ ያለሁት ከእንግሊዝ ሀገር ነው።
ኣነ እውን ኣብ ዓዲ እንግሊዝ እየ ዘለኹ ሕጂ፣ ወፂአ ማለት እዩ ካብ ኤርትራ። በቃ እቲ ናተይ ደሃይሲ በዚ ክርከብ ክእል እዩ ማለት እዩ።
መልካም ካሊድ፣ እንግዲህ የካሊድን ታሪክ ሰምተናል። በትርጉም ወደ እናንተ ሲደርስ ይሄ ታሪክ የሚመለከታችሁ ሰዎች በፎቶግራፍ ላይ የምትመለከቷቸውን የካሊድን እናት፣ እርስዎም ደግሞ ይሄ የሚያዩ ከሆነ እርሳቸው የምታውቁ ማንኛውም ሰዎች ካላችሁ ታች የተመለከተውን ስልክ ቁጥር ተጠቀሙ። መልካም እድል እንመኝልሃለን። Good luck, our brother። ታች የተመለከተው ስልክ ቁጥር እንግዲህ ዛሬ ለቀረባችሁ ለሁሉም የሚያገለግል ነው። ለሁላችሁም መልካም እድልን እንመኛለን። በድጋሚ የዛሬው የቤተሰብ ማፋለግ ዝግጅታችን ይህንን ይመስል ነበር። የቅዳሜ ከሰዓት ሌሎች ፕሮግራሞቻችን ከዚሁ ከወንጪ ስካይላይት ኢኮሎጅ ይቀጥላሉ። አብራችሁን ቆዩ።